አንድ የጥንቆላ መንፈስ ያለው ከዚህ ቀን ጀምሮ እግዚአብሔር አፍርሸዋለሁ ይለኛል። እዚህ ሰፈር ላይ ተመስሎ የሚነድፍ ነው። የሰዎችን በረከት የሚይዝ ነው። ሰዎችን በረከት የሚበዘብዝ ነው። አዋርደዋለሁ ብሎኛል። ይኸውልሽ አውጪው፣ እሱን አውጪው፣ ስጪው። አዎ። ነገሮች ሁሉ የተዘጉ ናቸው አይደለም? የምትሞክሪው ነገር ሁሉ አይከናወንም። ማገልገል ትፈልጊያለሽ፣ አልቻልሽም። እጃችሁን ዘርጉ። በኢየሱስ ስም በዓይንሽን ጨፍኝና ዘመኔን ልቀቅ በይ።
በኢየሱስ ስም ዘመኔ ልቀቅ።
በናዝሬቱ በኢየሱስ ክርስቶስ እጃችሁን ዘርጉ። ሶስቴ ነው የምትጮኸው። ሰውነቷን ልቀቅና ውጣ። በናዝሬቱ በኢየሱስ ስም አዛለሁ። በታላቅ ድምፅ በል ጩኸና ውጣ። አዎ ጩኸና ውጣ። ተይዘሃል። ነፍሰ ገዳይ እኮ ነው። የቀለድኩ ነው ይመስላል። ጣልና ውጣ። ታላቅ ድምፅ ጩኸና ጣላትና ውጣ። በታላቅ ድምፅ በኢየሱስ ስም አዛለሁ። የመጨረሻ ይህ የድግምት መንፈስ በኢየሱስ ከዚህ በኋላ ይቺ የተሳሰረችው ልጅ ሰሰብክ ገና ስንበረከክ ያየኋት አንዷ እሷ ናት። እግዚአብሔር ነገሮቿን ሁሉ ከዚህ ቀን ጀምሮ ይፈታል። ተነሺ እስኪ እናቴ አታልቅሽ። ህይወቷን ጠልታለች። ሞት የምትፈልግ ናት። ቅድም ስናገር የነበረው መገለጥ የዚች ልጅ ነው። መሞቴን እመርጣለሁ ትላለች። እስኪ ተናገሪ፣ ምን ትያለሽ?
አዎ እውነት ነው። በጣም አስጠልቶኛል፣ ደክሞኛል። አሁን ላይ ማለት በቃ ጀመርኩ ስል የሆነ ነገር በቃ እንቅፋት ይሆንብኛል። ተሳካልኝ ስል በቃ ይበላሽብኛል። በቃ ነገር ሁሉ አሜን።
ዛሬ ደርሶልሻል። ይሄ ቅድም ዝም ብዬ ጠርጥሬው ነው። እሱን ማን የሰጠሽ?
ይሄን የባለቤቴ አንድ ጓደኛ ነች የሰጠችኝ።
ምን ብላ ሰጠችሽ?
በቃ ዝም ብላ ስጦታ ብላ ሰጠችኝ።
እሺ ለማንኛውም አጨብጭቡለት ለኢየሱስ ክብር። ከዚህ ቀን ጀምሮ ሕያው አምላክ እግዚአብሔር ምስክሬ ነው።
አሜን።
የምትጀምሪው ትንሽ ነገር መባረክ ይጀምራል።
አሜን።
እግዚአብሔር ሰላምሽን ሙሉ ያደርገዋል።
አሜን።
ሌሊት ላይ እንቅልፍ የለሽም፣ ደስታ የለሽም። ከዚህ ቀን ጀምሮ ተመልሶልሻል።
አሜን።
እስኪ ተመለሰላት በሉ እስኪ።
አሜን።
የባለቤትሽም የተያዘ ነገር ተለቋል።
አሜን።
እንጂ ደስ እያለሽ እንጂ
አሜን።